ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ ኢትዮጵያውያንም ኤርትራውያንም ሰላማችሁ ብዝት ይበል። መላው የአበሻ ልጆች ማለት ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን ደህና ነኝ። እናንተስ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ በተለመደው ቢሮዬ ቁጭ ብዬ ቢሮዬ ላይ እየተሰማኝን የእህታችን ራሷን አጠፋች ወይም ደግሞ ባለቤቷ ገደላት፣ እሱ ጥሏታል ምናምን ለሚባለው ብዙ መናገር አልፈልግም። ብዙ ሰው ተናግሮታል እና እግዚአብሔር አምላክ ነፍሷን በገነት ያኑረው። ራሷን ባታጠፋ ጥሩ ነበር እና ከትእዛዙም ከኃጢአቱም አንዱ ራስ ማጥፋት ነው። ራስን ማጥፋት ትልቁ ጥፋትና ያው እሷም ዳቢሎስ ደግሞ ያንን አድርጎ ስጋችንን ሳይሆን ነፍሳችንን ስለሚፈልግ ያሳስተናል። ወይም ደግሞ እሱም ባልየውም ገደላት ከተባለ ደግሞ እንግዲህ እግዚአብሔር ነው እሱ የሚያውቀው። በመሀላቸው እግዚአብሔር አምላክ ብቻ ነው የሚያውቀው። የሰው ልጅ ምሳሌና አስተያየት ሲሰጥ የተለያየ ነውና እሱ እግዚአብሔር አምላክ እውነታውን ያውጣላት። እውነት ለመናገር እና ልጅቷ ሳያት የእውነት ሳያት ራሷን የምታጠፋ አይነት አይደለችም ብዬ ነው የማስበው። ግን ዳቢሎስ ደግሞ ደስተኛም ሆነን እያለን ገብቶ ደስታችንን እንዲቀማን ያደርጋል እና ከምናያት አንጻር ልደቷ ስታከብር ምናምን ተብሎ ቲክቶክ ላይ እንትኗን አግኝቼ አይቼ በጣም ነው የገረመኝ። ወደ ኋላ ላይ ለእናንተም አሳያችኋለሁ ማለት ነው። እና ይቺ ልጅ እውነት ራሷን ልታጠፋ ምን ጎሎባት ይሆን ወይስ ቀኗ ስለሆነ በዚህ ነው የሄደው ብለንም ስናስበው ግራ ይገባኛል። እንደ ሰውኛው እንደ እግዚአብሔር ግን እሱ ነው የሚያውቀውና እባካችሁ እህቶቼ፣ ሌሎችም ብዙ እህቶች እንደዚህ አድርገዋል ይባላል፣ ራሳቸውን አጥፍተዋል። ወንድሞችም እህት ሴቶች ብቻ አይደለም እህቶቻችን ብቻ ሳይሆን ወንድሞቻችንም ብዙ ይኖራሉ። ይቺ ልጅ ስለተነገረላት ወይም ደግሞ ስለተወራ ቤተሰብ አንዱ ጊዜ አንድ ነገር ማለት ነው ቤተሰብ ይጎዳል። የሞተ ተጎዳ ይባላል። ቤተሰብም ይጎዳል እና ምን ያክል እንዳሳደገ ምን ያክል ለፍቶ እንዳሳደገ ቤተሰብና እናት አባት የልጅ ሞት ማየት በጣም ይከብዳል። ስላየሁት ማለት ነው በእናቴ እና እግዚአብሔር ከዚህ ሁሉ ይሰውረን። እውነት ከዚህ አይነት መንፈስ ራስ አጥፋ ከሚል መንፈስ የእውነት ጸሎት ብናናድርግ። እኔም ብዙ ጠንካራ እምነት አለኝ ብዬ እምነተኛ ነኝ አልልም፣ ግን በተመቸኝ ሰዓት ማለት ያው እንደ ማንኛውም ቤተክርስቲያን ምናምን እሄዳለሁ እንጂ ይሄ ነገር ብዬ አልሄድም። ብዙ ጊዜ ኢትዮጵያ ብኖር ማለት ነው እና እንደዛ ብዬ ነው የማስበው። በጸሎት ነው ዲያብሎስ የምንከላከለው እና የዚች ልጅ በጣም ነው ያሳዝን። እፍ ስል ይቅርታ እሺ፣ የመናገር ትንሽ ስናገር ስለሚያመኝ ነው። እንደነገርኳችሁ ትንፋሽ እያጠረኝ ነው የሰራሁት እና እኔም ሳልል እንዳላልፍ ብዬ ነው። እህታችን በጣም ነው ያሳዘነችኝ። ሁላቸውም ብዙ እህቶች ይቺ ልጅ ስለተነገረላት ስለምናውቀው እንጂ ብዙ እህቶች አሉን እና እግዚአብሔር አምላክ ሀገራችን ይህንን መንፈስ ያንሳልን። ይሄ ራስ የሚያስጠፋ መንፈስ፣ ይሄ ራስ የሚያስጠፋ መንፈስ፣ አንቺ ተስፋ የለሽም፣ አንተ ተስፋ የለህም እያለ የሚያስጠፋ መንፈስ እግዚአብሔር አምላክ ያንሳልን ብዬ ነው የማስበው። እና እባካችሁ ይህን እንድናቅ ለሚያልፍ ሰዓት ለምታልፍ ሰኮንድ እቺ ልጅ ያቺ ሰዓት ካለፈች በኋላ ራሷን ካጠፋች ማለቴ ነው። ሌላ ነገር የሆነ ነገር ቢፈጠር ቀኗ ዲያብሎስ ይችን ቀን ልጠቀም ብሎ ወይም ደግሞ የራሷ ቀን ከሆነ ብቻ እግዚአብሔር ይወቀው። ብዙ ማውራት አልችልም፣ አልፈልግም። ምክንያቱም እግዚአብሔር አምላክ ብቻ ስለሚያውቅ በየትኛውም ፍርድ መስጠት አልፈልግም። በባልየው ታገባው ነው ከተባለም ለእሷ ፍርድ መስጠት አልችልም። እንዲህ ነው እንዲህ ነው ብዬ መፈትፈት አልችልም።
በዚህ ምክንያት ሞተች፣ በዚህ ምክንያት ሞተችም ልልም አልችልም። ምክንያቱም ስለዛ ነገር የሚያውቁት ሁለቶቹ እና ፈጣሪ በመሀላቸው ነው ያለው። እህቴ ነፍስ ይማር ነው የምለው። ግን ስታይዋት አይገርምም? ታይዋት አላችሁ ቪዲዮውን ቲክቶክ ላይ ያገኘሁት በጣም ደስተኛ ምስላ ማለት ደስተኛ፣ እያንዳንዳችን ግን አያችሁ ይሄ ሰውዬ ደስተኛ ነው፣ ይሄ ነገር ሁሉም ነገር አለው ብለን የምናስበው እንዴት ተስፋ እንደሚቆርጥ አንድ ትምህርት የወሰድኩበት ራሷን ካጠፋች ማለት ነው። እና አንድ ሰው ደስተኛ ስለሆነ ተስፋ የሚቆርጥበት የለም ለማለት አንችልም። እና ባታጠፋ፣ ራሷን ባታጠፋ እንዴት ጥሩ ነበረ። ግን አጥፍተዋል። በቃ ራሷንም ካጠፋችም ሆነ እሱም ከሆነ እግዚአብሔር አምላክ ልቦና የሚያውቀው እሱ ነውና እሷም በሰው ከሆነ ደሟን ያውጣላት እግዚአብሔር አምላክ፣ እሱም ከሆነ ልቦና ይስጠው። ዲያብሎስ ነው ብዬ ነው የማስበው። እና እባካችሁን ራሳችሁን አሳልፋችሁ ተስፋ ለሚያስቆርጥ መንፈስ አትስጡ። ምንም ተስፋ አያስቆርጥም በዚህ ምድር ላይ። ግን ዲያብሎስ ተስፋ ሊያስቆርጠን ይፈልጋል። ግን በትዕግስት ማለፍ ነው። ብዙ ነገሮች ሊገጥመን ይችላል፣ ግን በትዕግስት ማለፍ ነው። በትዕግስት ያለፉት ነገር ወደፊት የበለጠ ጥሩ ነገር ነው እናገኘው። እኔም ተስፋ ሳልቆርጥ ቀርቼ አይደለም። ብዙ ጊዜ ተስፋ ቆርጣለሁ፣ ግን የምቆርጠው ለጥቂት ደቂቃ ነው፣ ወይኔ ምናምን ብዬ ማለት ነው። ከዛም በኋላ ግን መለስና እግዚአብሔር ሆይ ይቅር በለኝ እላለሁ። ለምን እንደሆነ ታውቃላችሁ? እሱ ብዙ ነገር ሰጥቶኛል። ዲያብሎስ ተስፋ ሲያስቆርጠኝ፣ እሱ ግን ብዙ chance ይሰጠኛል፣ ብዙ ነገር ያደርጋልና እንጠንቀቅ። ይህን ዘመን ተስፋ የሚያስቆርጥ በተለያየ ነገር የእኛን ነፍስ ሊያወጣ የተዘጋጀ መንፈስ ነው ብዬ ነው የማስበው። ይሄ ምክሬ ነው ለሁላችሁም ለታናናሾቼም ማለት ነው። እና በተረፈ ይሄንን ነው መመክራችሁ። በጣም ነው የማመሰግነው ቤተሰቦቼ። እህታችን ነፍሷን በገነት ያኑረው እግዚአብሔር አምላክ፣ ሀገራችንን ሰላም ያርግልን፣ ፍቅሩን እንደዚህ አይነት መንፈሱን ያንሳልን ከሀገራችን። የሀገራችንን ሞት በተለያየ እየሞቱ ነውና ለሁሉም ነፍሳቸውን ይማረው ሁላችሁም ብዬ ነው የማስበው። እንደዚህ አይነት መንፈስ እግዚአብሔር አምላክ ከሀገራችን ያንሳልን። ሁላችሁም እወዳችኋለሁ፣ አከብራችኋለሁኝ። ካጠፋውም ይቅርታ፣ በንግግሬ ስህተትም ካለ ይቅርታ እጠይቃለሁ ማለት ነው። ክበሩልኝ። ከዘመናዊ ቢሮዬ ማለት ነው የመጣሁትና ቻው፣ አመሰግናለሁ። ቻው ቻው። መልካም ቆይታ ይሁንላችሁ ውድ የሀገሬ ልጆች። ቻው።